ሰላም ሰላም አበሻሽ፣ እንዴት ናችሁ? ባቢ ነኝ። እንዴት አላችሁ? እንዴት ነሽ? አሺ አፈ እሬ እሬ ሁሉ ሰላም፣ እንዴት ናችሁ? ስራ፣ ትምህርት፣ እንቅስቃሴዎች ሁሉ ዳንስ ናቸው። አረ ከዛ ውጭ ሌላ ምንም መሆን የለበትም። ለምን መሰላችሁ? አንዳንዴ ቁጭ ብላችሁ ታስቡት፣ ይህን ያህል አብዝታችሁ የምታስቡለት ነገር አላፊ ነው። እናንተም አላፊ ናችሁ። ማለት አንዳንዴ አንዳንድ ሰው አጨናነቁ የሆነ 80 ግፋ ቢል 90 ዓመት የሚኖር አይመስልም። Why? ለምን ተውት። ፈጣሪ ብሎ እንደው እስከ 90 ብትደርሱ እድሜ ጸጋ ቸሯችሁ እንደው 90 ራሱ ብትደርሱ ትንሽ ጊዜ ነች እና ምን ለማለት ነው ባጭሩ ፈታ በሉ፣ ቀለል አድርጉት ለማለት ነው። ያዛች እንዳለቁኝ እንዳለቁኝ። ይኸውላችሁ ልጅ አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቷን ተጫኑ፣ አንድም ቪዲዮ ሲለቀቅ እንዳያመልጣችሁ ማለት ነው። ዛሬም እንግዲህ ከጭንቀት፣ ከስራ፣ ከውጥረት ለትንሽ ለቀቅ ብለን ፈታ ዘና የምንልበት ሰዓት ደርሷል። ተዘጋጁ። የታል ፈንዲሻው፣ የታል ዱቤው? እና የማስብላችሁ የምጨነቅላችሁ እንኩርቱታ እስኪ like እያደረጋ ሁላችሁም አንዳችሁም እንዳትቀሩ። ሆፕ ካናዳ የካናዳ ጉዟችሁን ቀላል ለማድረግ በአዲስ መልኩ መጥቷል። ከንግግር ይልቅ ስራውን በተግባር የሚያሳየው ሆፕ ካናዳ ኤርፖርት ድረስ ሄዶ ከመቀበል ጀምሮ ማረፊያ እስከ ማዘጋጀት ከዛም አልፎ ሙሉ በሙሉ ዶክመንታችሁን አሰናድቶ እንዲሁም ጉዳያችሁን በምትከታተሉበት ወቅት ማንኛውም የሚያስፈልጋችሁን ድጋፍ ከትራንስፖርት ጀምሮ እስከ ጠበቃ ድረስ ሊያግዛችሁ ተዘጋጅቷል። ሆፕ ካናዳ በመሃል ቶሮንቶ አመቺ በሆነ ቦታ 2300 Yonge Street ከኤሊንግተን train station ፊት ለፊት 16ኛ floor ላይ 1600 suite number ማግኘት ትችላላችሁ። ቪዛ ይዛችሁ በካናዳ ዘመድ ወይም የማውቀው ሰው የለኝም በማለት ግር ላላችሁ ሆፕ እንደ ቤተሰብ ሆኖ እናንተን ሊያስተናግዳችሁ ዝግጅቱን ጨርሶ እየጠበቃችሁ ነው። በሀገር ቤትም ወደ ካናዳ ለመምጣት መንገድ ላይ ላላችሁ ወደ ሆፕ ካናዳ ቢሮ ጎራ በማለት የካናዳ ጉዟችሁን ከጭንቀት ነፃና ቀላል አድርጉ ይላል ሆፕ ካናዳ። ለበለጠ መረጃ በእነዚህ ስልክ ቁጥሮችና በሀገር ቤት በኢትዮጵያም በካናዳም ባሉ office ኦች ጎራ በማለት መረጃውን ማግኘት ትችላላችሁ። የዲኤንኤው ጉዳይ እንግዲህ በቅርብ ያየነው እዮሃ ሚዲያ ላይ እንግዲህ ብዙ ሰው ዮናስን ፈርዶበት ወቅሶት ነበረ ከዚህ በፊት በነበሩት interview ዎች እና ከዛ በኋላ እንግዲህ አሁን እውነቱ ሲወጣ ድጋሚ ደግሞ እሱንም እየወቀሱት ነው። እሷ በጣም አትወቀስም። ምን አጥፍታ፣ ምን አጥፍታ? እዴ እዴ በውሸት የሰው ስም አጥፍታ ጥቅም ለማግኘት ከመሞከር ውጭ ምን አጠፋች? እንደው ምን አረገች?
ከትዳርሽ ወንድ ከትዳርሽ ሌላ ጋር ሂደሽ እግርሽን ከፍተሽ ተኝተሽ ካረገሽ አንቺማ መዋረድ አለብሽ። ምንድን ነው ተይ እንደዚህ አትበይ፣ ተይ እንደዚህ አትበይ የምትይው አፍሽን ሞልተሽ ከተኛሽ ታዲያ የሰው ልጅ የአንተ ልጅ ነው። ምን አስባለሽ? ምን አስባለሽ? አልገባኝም። Guys ምን ማለት ነው? አልገባኝም። ምን እያወራችሁ ነው? አንዳንዶች comment መሰረት በጣም እያናደደኝ ነው። ተይ እንደዚህ አትበይ። ምን ማለት ነው? አልገባኝም። ይሄ እኮ አስተማሪነት የለውም። ይሄ እኮ ብልግና እኮ ነው። ይሄ እኮ የኛ ኢትዮጵያውያኖች እናት culture አይደለም። ይሄ የኛ ነገር አይደለም እንዴ። ይሄንን ነገር ልትቃወሚና no ልትይ ይገባል። ሲጀመር ፈልጋን የመጣችሁ፣ ፈልጋን የተናገረችው፣ ፈልጋን ያወራችሁ፣ ፈልጋን የመሰከረችው፣ ፈልጋን የከሰሰችው፣ ፈልጋ ነው የጠራችሁ ልጁ። So ምንድን ነው ተይ የምትይው?
በጣም በጣም ያና ኬኳ ራሱ ተናዳለች። ከጀርባ ብዙ ሰዎች ከዚህ ውስጥም ልትኖሩ ትችላላችሁ። በዚህ ጉዳይ እንግዲህ ልጅቷ ምንም እንዳላደረገች እንደው ንጹሕ እንደሆነች ነው እየተወራ ያለው፣ እየተደረገ ያለው እና በገበያ አይደለም ሰውየውን ወዳው ከእሱ ጋር መሆን ፈልጋ ነው ቢባል ራሱ የእሱ ልጅ ነው ብላ ወጥራ ስትከራከር እንደው በቃ እሷ ምንም ከእሱ ውጭ ሌላ ምንም እንዳላደረገች ነበረ ራሷን አርጋ ታወራ የነበሩ እና confidence አንደኛ ይለያል። አዎ፣ በጣም ገና 2 ዓመት ያልሞላት ህፃን ራሱ እያያችሁ ነው። ይሄ situation ኑን ለማገናዘብ አይከብዳትም። ያለው ሁኔታ ለማገናዘብ አይከብዳት። ይኸው ድምጿ እያሰማችበት ያለበት ሁኔታ ነው ያለው። ግን እኛ ይሄ እንዴት እንደከበደ
ገርንክ አይደለም አለን። ይሄማ አስረግዞ ይክዳል ብለን አእምሯችን አመነ። ይሁንዬ አመነ። እናም ነገርንክ፣ ተናገርንክ። መጀመሪያ የዛሬ የተናገርከውን አይነት እንትን interview ሰተህ ቢሆን ኑሮ I swear ነ ይሁንዬ፣ I swear ነ እኔ እንደዚህ ብዬ አፌን አፌን አይደለም።
ኢትዮጵያዊቷ ባልታዛር።
ገንዘብ እየሰጠሽ everything እያደረገልሽ ከሌላ ወንድ ጋር at the same time ትተኚ ነበር። አሁን ሌላም ወንድ ሌላ ነው ብለሽ ዲኤንኤ ብታመጪ አይደለም እሱ። ሌላ ዲኤንኤ ብታመጭም ማናቸው እንደ አሁን ልጆችሽ አይታወቁም አባታቸው ማን ይሁን ማን። ከምን ከ90 ወንድ የምተኚ አለሌ ወንበዴ እከክ ነሽ። ኦ ረግጬ ነው ማሳይሽ። No, አልፋታም። My brother፣ በጣም ከልቤ ከልቤ ይቅርታ፣ እመቤቴ ምስክ ከልቤ ይቅርታ my bro። እኔና በእኔ fan ኦች ስም እዮሃ ሚዲያ የመጀመሪያ ምርጫዬ ነው።
እዮሃ ሚዲያ በዚህ ዓመት አልተቻለም። የዓመቱ የሚዲያ award መሄድ ያለበት ለእዮሃ ነው።
የልጆች አባት አሁን አይታወቁም። በየመንገዱ ትሸጎራለች ለገንዘብ ብላ። የመጣሽውም ለገንዘብ ነው ተናግሯል። መጀመሪያም ሀቅ ነበረው ልጁ ለጠለጥ ነው። ዮናሶች ሀቅ አለን፣ ኃይለኞች ነን። ንግግራችን ላይመቻችሁ ይችላል። But we tell you the truth፣ እውነቱን እናገራለን። ንግግራ
የወዲህ ራሷ የምከትበት አታጣም። Any trendy ነገር happen አደረገ አለ።
ላይጥም ይችላል። አንፈራም አንኮራ። ሽጉርጉር አውጥተህ በመከላከያ ና ተመልሰ አይፈልጉህም። አየህ እንደፈለገች ከሱ ጋርም ሆና ከሌላ ወንዶች ጋርም እየተኛች የመረጠችው ግን ለቻፓ ማን ነው የፈረደበት? ዲያስፖራው የአንተ ልጆች ናቸው። ሸጉራለች እኮ ዘግዝቀው ሸጉረዋታል። ሌላ ቦታ ላይ እግዚአብሔር ይስጠው እሄዳለዋል። ዴኔ ልጆቼ ከሆነ አሳድጋለሁ። እንኳን ልጆቹ ሆነው ልጆቹ ሳይሆን አሳድጋለሁ። አገባሻለሁ ላለ faint ምናምን ልታረግ ሆነ ዘንባ አንቺ faint ልታረጊ እህቱን ስትሰድቢ አልነበር? እናቱን እህቱን ዘመዶቹን በሙሉ ስታሰድቢ አልነበር? አንቺ ከካ ዘመዳ ዘመዱን እህቱ አልቀረች ምኑ አልቀረች ስትሰደብ አልነበር? ማኛ ይቺ ሴት ብትሞትስ አንተ ተናግራት የቀብርሽን እችላለሁ፣ አታስብ፣ የቀብርሽን እችላለሁ፣ ሐውልቱን ላሰራልሻል። አበሻ አይሞትም፣ እካክ ነው አይሞትም። አስመሳይ ስለሆነ ነው ይሄንን እምላችሁ። አስመሳይ ነን። በስድብ የሚሞት የለም፣ በስድብ የሞት የለም፣ የሚሞትም የለም።
እኔ እንጃ ብዙ ሰው ለምን ይህን መረዳት እንደከበደው እኔ ራሱ ግር እያለኝ ያለው ሁኔታ ነው። ማለት ግልጽ የሆነ በቃ እኮ በጠራራ ፀሐይ ግልጽ የሆነ ሿሿ ለመስራት ከቻለች አልተሳካም፣ faint በላች። ከዛ አሳዘነችን፣ ምስኪን ሆነች ወዲያው። እንዴት how?
Guys፣ የትናንትና መብረቅ መብረቅ ነው የመታኝ። እኔማ ባለጉዳዩ እስክመስል ድረስ እኔ በዚህ ልክ ይሆናል ብዬ አልጠበቅኩም። እውነት ለመናገር አንዳንዴ social media ላይ መተን እንደዚህ ስንጋፈጥ ይሄ ምን ያህል የ social media ው ተጽዕኖ እንዳለ አትርሱ። ሀቅ ሳይኖራችሁ እውነት ሳይኖራችሁ መምጣት ብዙ ዋጋ ያስከፍላል እና እኔ በጣም ነው የተሸማቀቀው ስለሷ። እንደገና ደግሞ እሱን ጀጅ ያደረግነው እኛ በተናገረው ልክ ነው። እሱም አጥፍቻለሁ የዛን ቀን ሰክሬ ነበር ብሏል። የማይገባ ቃላቶች ነበር social media ላይ ሲያወጣ የነበረውና ለምን ብለን ነው እኛም ጎ ያልነው። እሷንም እሱንም ነው። አንቺ ስለምን እንደዚህ አይነት ከማያከብርሽ ሰው ጋር አብረሽ ለምን እንደዚህ ትሆኛለሽ? እንዴት አባት የልጆች አባት ነው ብለሽ ትመጫለሽ ብለን እሷንም የተዋጋ ነው እና በጣም ነው የሚሰቀጥጠው። ለማንኛውም እውነቱ ወጣ። እንግዲህ ህይወት ይቀጥላል። ሌላ ጊዜ ለሌሎቹ ትምህርት፣ ሌላ ለሚመጡት ትምህርት ይሆናል ይሄ ጉዳይ ብዬ አስባለሁ።
Backhanded የሆነ ወቀሳ ምንድን ነው? እንደዚች እንደዚች ውስጥ ለውስጧን ሄዶ ሄዶ እሱ ነው የሚወቀሰው። አሁን መጀመሪያ እንዴት ልጅ ወልዶ ልጆቼ ላይ አይደለም ብሎ ይከራከራል ብለን ነበር የተከራከርነው። ከዛ ግን የእሱ እንዳልሆነ ስናቅ still አጥፍቷል። አነጋገሩ ልክ አልነበረም። እሺ አነጋገሩ ልክ አይሁን አይሁን። እዚህ ጋር ነው ትልቅ ነገር ተፈጥሯል። የእሷ ጥፋት ውሸት፣ እሱን address አናረገው፣ ምንም አናወራውም። ከሶፋ ስር ቆሻሻ፣ አልጋ ስር ሰው ግን አይኑ በጨው አጥቦ ነው። በቃ ይፈጠራል፣ ያጋጥማል። ለሌሎች ትምህርት እንዲሆን ነው። እሱ ግን አነጋገሩ አይ ጥሩ አልነበረም፣ ልክ አልነበረም። እሷ ዋሸች፣ አዎ ዋሽታለች፣ ግን እሱ አነጋገሩ ልክ አልነበረም። እሷ እዛም እዚህም ስትል ቆይታ ነው ልጁ እሱ ነው ብላ የመጣችው። አዎ ብላለች ብላለች ሶፋ ስር፣ ግን እሱ አነጋገሩ ልክ አልነበረም። ጠቅ አንዳንድ ሰው ግን ትለያላችሁ።
Faint እንደዚህ ብላ ወንበሩ ላይ ካለች በኋላ ቀረጻው ተቋረጠ። አልተቋረጠም፣ ቪዲዮ ተቋረጠ። ቪዲዮ ሲቋረጥ ከዛ ወዲያውኑ ተነሳችና ሰውየውን አነቀችው። አንቃ እኔ እኮ ስለምወድ ነው፣ እኔ እኮ ስለምወድ ነው ስትል ከዛ ገባኝ። አውቃ ነው faint የነቀለችው። ምክንያቱም ቀድሞውኑም ታውቃለች ልጆቹ የእሱ እንዳልሆነ ታውቅ ነበር አልኩኝ። እኔ ራሴ ከእሷ ጋር faint መንቀሌስ እንዴ! ጋዜጠኛው እኮ የልጆቹ አባት አይደለም ብሎ እስኪናገር ድረስ ልቤ ባፌ ልትወጣ፣ ልቤ ብታየው በቃ ይቀጠቅጠኛል። እንዴ እኔ ልሞት ምን በወጣን በእነሱ ውሸት የእኛ ልብ የሚመታው? እኛ መጫወቻ ነን ወይ? Guys ሂዱበት።
ቤታችሁን እየከፈታችሁ ሂዱበት። የልብን ተናግሮ ሰውየው ላይ እኛ ሰላማዊ ሰልፍ ሴትን ልጅ እንዲህ እንዴት ታረጋለህ ብለን ሰላማዊ ሰልፍ ወጥተን ሰውየውን ስናጥረገርገው አንዴ ሰገጤ አንዴ ፋራ እብድ እያልን ሰድበን ሰድበን ሰውየው ላይ ህዝብ ካስነሳች በኋላ ከዛ በኋላ ልጆቹ የእሱ አይደሉም፣ ይቅርታ እናቴ ይቅርታ፣ ቤተሰቦቹ ይቅርታ። የኔ ጌታ የሆነ መተትማ ተሰርቶበታል። መተትማ ዘራፍ ማለት ያለበት ዛሬ ነበር። ስሜ ጠፍቷል ብሎ ዘራፍ የሀገር ወንድ ልጅ ተደፈረ፣ ዘራፍ ያዙኝ ልቀቁኝ ማለት የነበረበት ዛሬ ነበር። እሱ በተራው ወጥቶ የኔ እናት እኔ አገባሻለሁ አላት። እኔ አገባሻለሁ፣ ልጆቹ ያሳዝናሉ፣ ችግር የለውም እንጋባለን፣ ስዊዘርላንድ ይዤሽ እሄዳለሁ አለ። ጉድ እኮ ነው። ይሄ ሰውዬ በጤናው ነው፣ በጤናው ነው። የሆነ ነገርማ አስደርገውበታል ወይ?
ይቺ ልጅ ልጆችን ራሱ ለማሳደግ ብቁ አትመስለኝም። እንደኔ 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 በእንደዚህ አይነት
I'm sorry ግን ሁላችሁንም ማለት አለብኝ እዚህ ጨዋታ ላይ ሁላችሁን ሴት የተባለ የሴት ፍጥረት የተባለ የአእምሮ ጤንነታችሁን እየተጠራጠርኩ መጥቻለሁ። ለምን ብትሉኝ ማለት ነው ሶስተኛ ዲኤንኤ መርመርልኝ አላለች። እውነት እስኪል ነው እንደሚመረመር ነው እስኪል ነው እንደሚመረመር ራሷ ጠርታ ማስመረመረች። ይደገም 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 ነው እስኪል ፌሚኒስቶች የጠፉ ዛሬ ቲክቶክ በጣም ዞርኩኝ።
እስቲ አቆም ብለን ስናስበው ሽኩርቱታ ከፌሚኒስት ይልቅ meninist movement ነው የሚያስፈልገን። የዮናስን ጉዳት ማን ነው እንደዚህ highlight የሚያደርገው? አሁን comment ኡ ሰው ሁሉ ይፈጠራል፣ ችግር የለውም። ሶፋ ስር እየጠረገው ነው እንዳለ ቆሻሻ። አሁን አያስፈልግም ብላችሁ አታስቡ። ከፌሚኒስት እንቅስቃሴ በላይ የ meninist እንቅስቃሴ ያስፈልጋል ወይስ አያስፈልግም? Comment ላይ አሳውቁኝ እስኪ ውድ ቤተሰብ። ማን ይሟገትሽ ለዮናስ? እንዴ ተወቀጠ ተወቀጠ ተወቀጠ፣ እውነቱ ወጣ፣ ድጋሚ መወቀጥ ቀጠለ።
ምክር አለኝ እኔ ለአንቺ። አንቺ የሰራሽውን አንቺ ታውቂያለሽ፣ ያደረግሽውን አንቺ ታውቂያለሽ። በዚህ ልክ ሴት ልጅ መታ በዚህ ልክ የልጆቼ አባት ነው ያውም እንግዲህ መጥቶ ያስመረመሩትን ልጅ አይደለም የተባለውን እንደገና never ብለሽ በዚህ ልክ ወጥተሽ ስትሟገጪ እውነት ስላሌለሽ አይደለም። ዛሬ ምን ያምንሻለሁ፣ አሁንም አምንሻለሁ፣ አሁንም ከአንቺ ጋር ነኝ እኔ። There is something፣ አንድ ነገር አለ ከጀርባ ብዬ አስባለሁ። በመጀመሪያ ጋዜጠኛውን ከልብ ጨዋ፣ እግዚአብሔር ይባርክ፣ ዘመንህ ይባረክ፣ የምትደንቅ ድንቅ ሰው ስለሆንክ እግዚአብሔር ዘመንን ይባርክ ለማለት እወዳለሁ። አለምሰገድ በእውነት በጣም የምትወደድና ድንቅ አበሻ ድንቅ ኢትዮጵያዊ ነህ። እግዚአብሔር ዘመንን ይባርክ። ዮናስንም ደግሞ በዚሁ አጋጣሚ ይቅርታ ስለጠየቅ እናመሰግንሃለን። Thank you፣ ይቅር ብለናል። ለእኛ ሴትን እንደ ሴት ልጅ disrespect ስላደረግ በዛ ሰዓት፣ አሁን ግን ጠጥተህ ስለነበር ያልከን ያ ይቅር ብለናል፣ ይቅርታውን ተቀብለናል። ነገር ግን እህቴን ግን ስመክር ምንድን ነው፣ ዛሬም ከአንቺ ጋር ነኝ ያለሁትኝ እና እኔ ግን አንድ መመክርሽ ነገር ምንድን ነው ምልሽ፣ እውነት አንቺ ጋር ነው ያለችው። እውነት አንቺ ጋር ነው ያለችው። እኔ ሴት ነኝ። ሴት ስለሆንኩኝ በዚህ ልክ እውነት ሲይዝ ነው የምሟገተው። እና አገራችን ደግሞ ዛሬ ዛሬ አገራችን ኢትዮጵያ ደግሞ ዛሬ ዛሬ እውነት የሚደበቅባት፣ እውነት በገንዘብ የሚቀየርባት፣ የቱ ጋር ምን እንዳለ ባናቅም አንቺ አጥፍተሽ ሊሆን ይችላል፣ ሌላ ሰው ጋር ተኝተሽ ሊሆን ይችላል፣ አላውቅም። እንግዲህ እኔ የኔ ግራ ስላልሆነ ግን
ኧረ አይደለም፣ አይ አልተያችም አልተያችም። በ Bluetooth በ WiFi ሌሎች mode ኦችም አሉ ለማርገዝ። እሱን ማመን ይቀላል። ፊት ለፊት ያለውን እውነት ከማመን ይልቅ ከሌላ ሰው ጋር እንደተኛሽ አላቅ አርግዣለሁ እኮ እኔ እንጃ እኔ እንጃ። አይኖች አዩ ብርሃን የላቸው። በልጅነቴ ድሮ አጥቻሽ።
እኔ ልቤ አሁንም ቢሆን አባታቸው ነው ብዬ አምናለሁ። ለምን እንደሆነ አላውቅም። አትንጫጩ ላይ ከታች አሁን comment ብዙዎቻችሁ ልታሞጠሙጡ እንደምትችሉ አውቃለሁ። እኔ ግን ከእሷ ጋር ነኝ ያለሁት። መድኃኔዓለም ያውጣ፣ መድኃኔዓለም ያውጣ ብለሻል። እንዴት ነው ግን እኔ አሁን ሌላ የጠረጠርኩት ነገር ቢኖር እንዴት የዮናስ ቤተሰቦች ዛሬ ደግ ሆናችሁላት? እኔ እንደው
እኔ እንደ ጠበቃም ያደርገኛል መስለኝ፣ እንደ መርማሪ ነገር ይሰራኛል መስለኝ። I don't know፣ ቶሎ ማመን ስለሚቸግረኝ።
እንደ በሽተኛ የሚሰራሽ ሌላ ነው። ራሽ አትጥቢ። ሰው insanity ውን justify ያደርጋል እንዴ? እኔ ትንሽ ቢጤም smartness አለብኝ። በቤተሰባችን የአልበርት የሆነ IQ ዋችን ትንሽ ከፍ ያለ ይመስለኛል። ለዛም ይመስለኛል። አዎ፣ ሰው ከሌላ ወንድ ጋር እንትን ሳይል ያረግዛል። አዎ፣ እንደዛ ብዬ አስባለሁ። Yeah፣ ከሌላ ወንድ ጋር እንደዚህ አላቃ።
እንዴት ዛሬ ያኔ በእርግዝና ሰዓት እርጉዝ ሆና ደግ ያልሆናችሁላት ሰዎች እንዴት አሁን ጥሩ ሰው ሆናችሁላት? እንዴት ጥሩ እና ደግ ሰው ሆናችሁላት እና አይዞሽ ይወድሻል እሱ እኮ ድሮም ትዋደዱ ነበር ምናምን፣ እንዴት እዚህ ድረስ መጣችሁ? እንዴት አላችኋት? እሱንም መድኃኒዓለም ይወቅ። እውነት ከልባችሁ እሱ ምንም ሳያደርግ እንደው እሱ የእውነት አባት ሳይሆን እሷ cheat አድርጋ እናንተ ብላችሁ ከሆነ ታስደንቃላችሁ። ይገርማል ማለት ነው። ምክንያቱም ያኔ በዛ ሰዓት በእርግዝና ሰዓት ደግ መሆን ያልቻላችሁ ሰዎች ዛሬ እንዴት ሆናችሁ? እኔ እንደው question mark ውስጥ ገባው። ሌላው ደግሞ በዛ ልክ ስትጠየፋት የነበረችውን ሴት እንዴት ሆኖ ነው ደግ የሆንከው? ምርመራው ውጤቱም ሳይመጣ በጣም ደግ ሆንክ። ግራ ገብቶኝ ነው እኔ። እና ሌላው ደግሞ የኢትዮጵያ ሕዝብ ደግሞ በዛ ልክ ስታቀለን፣ በዛ ልክ እኔ ጠጥቼ መጥቼ እኮ በቃ fun ነው የማደርገው በሴት ገላ ስትል፣ እንዴት ነው አንተን እንደ popular ተደርገ መንገድ ላይ ያገኙ እንደ famous ፎቶ እንነሳ አንተ አይደለ እንዴ ምናምን ተብለ ፎቶ የተነሱት ምን ማለት ነው? እኔ ግን ስላልገባኝ ነው። እኔ ስላልገባኝ ነው። እንደ ሰብለ ስላልገባኝ ነው።
ከእውነት ውጭ ሌላ ሁሉም ነገር የምናምንበት ሁኔታ ላይ ደርሰናል። አንዳንዴ ያው አውቆ መተኛቱ አሪፍ ሆኖ ሳለ ለእውነት ብንቆም ደግሞ ደስ ይላል። ብዙም አይደብርም። አልፎ አልፎ ትንሽ ትንሽ ከ10 እንደዚህ ከውሸት ጋር ከመሰለፍ አንዱን እውነት ጋር መሰለፍ ብናደርገው አሪፍ። የተፈጠረው ሁኔታ በግልጽ ፊት ለፊታችን ላይ ነው unfold ያደርገዋል። የተፈጠረው ነገር ለመረዳት ይህን ያህል ከባድ ነው ብዬ አላስብም። ካላከበድ ነው በቀር፣ የሆነ አጉል ልንፈላሰፍ ካልሞከርም በቀር።
እህቱ ወቅጬ ረግጬ ዩኬን እንዳለ በሱ ምክንያት ደብሮኝ የሟች እህቱን voice ሁላ ለማሰማት በፍርድ ላይ የተያዘን ጉዳይ ስሯሯጥ ተቃጥዬ ኪያ 1% እንኳን ማስተባበያ የለውም። Say sorry።
እሷን faint ልትበይ።
ወይኔ ጨርቄ ብሎ ጨርቄ ብሎ ጨርቄ ብሎ ጨርቄ ብሎ ወገቤ ያዘሎ ወገቤ ያዝሎ ያዝለይ ወገቤ ያዝልዬ ያዝልኝ ናይ ወገኔ ናይ ወገኔ ናይ ክያ አዋረድሽኝ አዋረድሽኝ። እኔ ለሰው አልቆምም። አበቅ የለሽም። እንደዚሁ ነች ያዋረደችኝ፣ እንደዚሁ ነው ቅጥል ያደረገች። እኔ ከእንግዲህ ከለማንም አልቆምም guys። በግሌ ነው የምጣላው ከሰው ጋር ብጣላ። እኔ ለሰው ተደርቤ ነው guys ስጣላ የምኖር። እኔ ከእንግዲህ ለማንም አልደረብ ምን አልል፣ ግን በራሴ ጊዜ ጨፈጭፋችኋል። በግል ጥላች በግል ጸብ ነው የምጋጠማችሁ። አልፈልግም ከእንግዲህ ለማንም።
ምንም አላላችሁም። እኔ ወጥቼ ድፍን እንግሊዝ ቀረኝ እንዴ? ከእንግሊዞች እኮ አሁን ደም ተቃብቻለሁ። እንዴት ነው አሁን ከለንደን?
ኧረ ተይ ጉቺዬ፣ ኧረ ተይ። እኔም ዘመድ አለኝ እዛ። ተይ እረፊ።
ደም ተቃብቼ በሱ ምክንያት እንግሊዞች
ይኸውልሽ ጉቺዬ፣
እሷ ላይ ነው መሄድ። አሁን እኔ ራሱ ልጆቹ እሱን ይመስላሉ ብዬ ሳሽቃብጥ።
እኔ by the way ይኸውልሽ ሁለቱንም ልጆች አውቃቸዋለሁ። 6 ኪሎ በነገራችን ላይ ጉቺዬ። ከዛ ታውቂያለሽ?
0%። 0%፣ 0።
ምን እንዳልኳት ታውቂያለሽ?
ትንሽ አንደኛዋን እንኳን የእሱ አታደርጊም። ሁለቱንም ከሌላ 30 እንኳን አትነካኪም። በስመ አብ።
እንዴት ይመጣዋል ጉቺ? እንደዛ
እንዴ 30ም ቢሆን ይነካካል። እንዴት ነው አንቺ ሁለት ከሌላ?
ጉቺ ጉቺ ደግሞ የገረመኝ faint መንቀሏ። እኔ በእሷ ውጤት እኔ ደንግጬ፣ እሷ ደግሞ faint ነቀለች ነበር በደቂቃው ስለምወደው ስለምወድ ነው።
ከእሱ ጋር ልትሰዳደብ ወዲያው faint ነቅለሽ ወዲያው ነቃሽ ነቅተሽ ከእሱ ጋር ልትሰዳደብ።
ትላንት ነው ውጤቱን የሰማውና ፊቱ ላይ ሊከፈት ሲል ያለውን ደስታ አይታችሁታል። በጣም ደስ ብሎት ነበረ ፊቱ ላይ አውቆት ነበር።
ግን ጉቺ ታውቂያለሽ፣ የኛ የ social media ሰዎች አስደንግጠነው በባለፈው፣ አሁን የዋ ጎኑ ተነካና ችግር የለውም it's okay አገባሻለሁ እኔ ችግር የለውም ልጆቹ ያሳዝናሉ አለ።
ቀድሞ።
ምን ያገባታል? በሀገር አማኑም ያለ ዲኤንኤም አንገብግቦ ዘቅዝቆ መስቀል ነው የቀረው። ዛሬማ ምኑን አገባት?
ሰው እውነት ይዞ ራሱ በ confidence መናገር ካልቻለ አሁንም እውነት ነው አገባሻለሁ ችግር የለውም ያለበት ምክንያት ከፍራቻ ነው። ማለት እየተዋሸ እንደሆነ፣ ስሙ እየጠፋ እንደሆነ፣ ገንዘብ ፈልጋ እንደመጣች እያወቀም ያው ከአበሻ ምላስ ለመትረፍ ሲል እንግዲህ እንደዛ እንዲል እያስገደድ ነው በ comment ኦቻችን።
የካቲት 1 በሰይፉ ኢቢኤስ በቀጥታ ስርጭት መቄዶንያን ለመርዳት ሁላችንም እንገናኝ። ቲሸርት መግዛታችሁንም እንዳትረሱ።
ማሂ፣ አሁን ያደረግሽውን ቲሸርት ነው ስንት? 62,708 ብር ታክስ ሳይጨምር እሱን ነው የምንገዛው።
የካቲት 1 በሰይፉ ኢቢኤስ በቀጥታ ስርጭት መቄዶንያን ለመርዳት ሁላችንም እንገናኝ። ቲሸርት መግዛታችሁንም እንዳትረሱ።
ሰው ለመርዳት ያለን ፍቅር እንዴት ይለያል! በጣም ሀሳቢዎች ነን ብዙዎቻችን። የ62,000 ብር ቲሸርት አድርገን ድሃው ማህበረሰብ ሶስቴ በልቶ ማያድረው ቲሸርት እንድንገዛ እናበረታታለን። እንደዚያ መልካምነት የዋህነት ታይቶ አይታወቅም። ኧረ ማሂ ተይ፣ at least ለ fundraiser ኡ ቲሸርት አቀይሪ። ተይ ተይ ተይ፣ ጥሩ look አይደለም። በርበሪ ተለብሶ መቄዶንያ አረጋውያኑን ለመርዳት ቲሸርት ግዙ እስኪ።
የካቲት 1 በሰይፉ ኢቢኤስ።
አንተ ምረተ ነው ምናምን እንዳትሉ ሽንኩርቱታ በየወሩ እረዳለሁ። እኔም ግን የቲሸርቱ part ትንሽ እንደዚህ አይነት የእርዳታ ማሰባሰቢያ ፕሮግራሞች I think ሰው ይፈልጋሉ። አንቺ እና ማህደር አንቺ አትሆኝ አትሆኝ፣ ግልጹን ለመናገር ማለት ነው። ማለት እንደ ቢኒያም ራሱን ለሌሎች አሳልፎ የሰጠ ሰው፣ ከራሱ ጥቅም ፍላጎት በዘለለ ለሌላው የሚጨነቅ ሰው ነው እንጂ እንደዚህ አይነት ቦታ ላይ ሆኖ ቲሸርት እንዲገዛ ለእርዳታ ይሆን ዘንድ ማበረታታት ያለበት እና አንቺ የ60 ሺህ ብር ቲሸርት አድርጎ የ117 ሺህ ብር መነጽር አድርገ ቲሸርት እስቲ ግዙን። ከተሳሳትኩ ተሳስተሃል በሉኝ። ሽንኩርቱታ አልተዋጠልኝም ለእኔ ግን ውሃ ሞከርኩ፣ ምንም ያልሞከርኩት ነገር የለም።
አንቀጽ 58 ንዑስ አንቀጽ 1 እና በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ አንቀጽ 22 ንዑስ አንቀጽ 2 መሰረት።
ሚስትህን ለማስደሰት በጠዋት ቁርስ ሰርተህላት ሰራተኛዋ እንዳትደክምብህ ነዋ ስትልህ lose lose situation ነው። በቃ ምንም ማሸነፍ ማችሉት በቃ አለመስራቱ ይሻላል።
የት ልትሄጂ ነው?
መጣሁ። ዕቃ ልገዛ ነው። ወደ ገበያ ልሄድ ነው።
እኔም እኮ ትንሽ ቆይቼ ወደዛ መሄድ አይቀርም። እኔ እገዛዋለሁ በቃ።
ኧረ እኔ ራሴ ነኝ የምሄደው። አንቺን ያታልሉሻል።
Hello፣ ወይ እንደውም ልትወጣ ስትል ደወልሽ። ቆይ ላገናኝሽ። እንኪ።
Hello፣ አሁን ወደ ገበያ ሊሄድ ነው። እኔ ምን የሚታዘዝልኝ እኮ የለም። እየታመምኩኝ እየደከመኝ ወደ ገበያ ሄዳለሁ። ይሄ እኮ እድሌ ነው።
ማዘሮች አንዳንዴ ምን አይነት mood እንደሚያራምድ። ጀበናዋን ከሰበርኩ በኋላ።
አንቺ ለምን አባሽ ነው እንትኑ ለቅሽ መስሎሻል? ወይ አንቺ ወይ እኔ እንኖራለን እዚህ ቤት። እንዳትጀምሪ።
48። አጠገቧ ተኛች። በቃ እንደዚህ mood ኦችን ማሳለጥ ነው። ጎበዝ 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 ጎበዝ። Nice። ክደን ክደን። በጭፈራ ላይ ደርሰሃል። ሳታሳየን ሊያልቅልህ። አሁን አሁን አሪፍ አሪፍ ምጣዶች በቃ ማስፋቱን ላይ አይጠበቅም። እራሳቸው ነው ከስር እንዲህ በተንተን ነገር ያደርጉታልና እስቲ እነዚህ የምጣድ company ዎች ካላችሁ አብረን እንስራ፣ promotion ምናምን በዚህ ስልክ ቁጥር እሺ፣ አሪፍ ነው።
ብላል የመንግስት ያለ የ40 ብር እንጀራ 20 ብር ነው የጎረሰችው። ሁላችንም የህሊና ጸሎት ለባልየው ቁርስ፣ ምሳ፣ እራት ይህን እያየ።
ያው እኔ ሙሉ ደሞዜን ይዤ የመጣሁት በስርዓት ነው የምንካፈለው። አንድ ላንቺ፣ አንድ ለኔ። አይሻ፣ ሁለት ላንቺ፣ ሁለት ለኔ፣ ሶስት ላንቺ፣ ሶስት ለኔ። እኔ ጭቅጭቅ አልፈልግም። አራት ላንቺ፣ አራት ለኔ፣ አንድ ላንቺ፣ አንድ ለኔ። ይችን የተረፈችዋንም ውሰጂ። እኔ ሰላም ነው የምፈልገው።
የኔ ቆንጆ ተባረክ።
ችግር የለም። ቆጥቢ።
ባልሽ እንደዚህ treat ማያደርግሽ ከሆነ ይህን ቪዲዮ ላኪለት። ይህን ቪዲዮ በደንብ አሳዩ።
አባዬ፣ መቼ ነው እረፍት አልቆ ስራ የምትጀምረው?
ምን ነው የእኔ ስራ መጀመር ምን አስጨነቀ ደግሞ?
አይ ባለፈው እማዬ ከትምህርት ቤት ስታመጣኝ ደላለው ደሳለኝ ደላለው ማለት ነው። መቼ ነው ያ ገፍላ ባልሽ እረፍቱ የሚያልቀው መቼ ነው? በጣም ናፍቀሽ ነበር ሲል ሰምቼው እኮ ነው።
ምን እረፍቴ ሲያልቅ ምን ሊሆን ነው አንቺ? እንዴ ኧረ ተው ዝም በለው እንዴ። ባለቤቴ ስራ ትቶ ከሆነ ስራ ላፈላልግለት ወይ ብሎ ሲጠይቀኝ ሰምቶ ነው።
እንዴ ኧረ እማዬ ለምን ትዋሻለሽ? እንደዛ አላለም እንዴ።
አንተ ያልሰማውን አትቀለምድ። እስቲ ተነስ፣ የቤት ስራ ምናምን ካለ ስራ ተነሳ እስቲ። ተይ እንጂ አፋፉን አትበይው። ንገረኝ፣ ምንድን ነው የተፈጠረው? ንገረኝ።
እቅፍ አድርጎ ሳማትና።
አንተ ዝጋ አትዋሺ። እንዴ ምን ይላል ሴትዮ? ዝግ ያውራበት። ወይ ጉድ! ወይኔ ሰውዬው። እሺ ከዛስ ምን ሆነ?
ከዛ አንተ ባለፈው ሰራተኛችንን ብርቄን እንዳረካት ከኋላ መቀመጫ መታ።
አንተ እናትህ ልክ ናት። ተነስ፣ የቤት ስራ ስራ፣ ጥናትም ምናምን ካለ አጥና። ተነስ።
ሁላችንም አስመሳዮች ነን።
ኧረ እኔ ሲጀምር ፈታ ብላችሁ ተጫወቱ። እግዚአብሔር ምንም አይደብረኝም። በጣም ሰው እኮ ነው፣ ምንም አይደብረኝም።
መጀመሪያ ሰሞን ስትመጣ ትዝ ይላል። ፊቷን ስትታጠብ ቂጧን ትነካው ነበር።
ደግሞ ምንድነው ቅጥነትሽ አንቺ? እንዴ ስጋሽን ነው እንዴ የምታሪው?
ኧረ ይመቻችሁ፣ ያረዳል። በጣም ነው የምትጫወቱት። ይመቻችሁ። በቃ በቃ እንገናኛለን። ይመቻችሁ። ሂድ በቃ ምንም በቃ normal ነው፣ normal ነው። ኧረ normal ነው፣ በጣም normal ነው።
ከገጠር ከመጣ አጎት ጋር ፊልም ስታይ።
አለሁ አለሁ፣ ይመስገን ደህና ነኝ።
ይሄ ምን እያየህ አንተ? በጣም ችሎታ ከሄደ
ይሄ ፊልም ነው፣ ፊልም ይባላል። አዎ፣ ፊልም እያየሁ ነው።
እዚህ ሀገር ተቀምጠህ እዛ ፈረንጅ ይታይ ከሆነ አንተ በጣም የሚገርም ጭንቅላት አንተ ነህ ኮምፒውተር ይነካካ የተባለው።
አይ ይሄ ፊልም ሰሪ ነው። አዎ፣ ውስጥ ነው እዛ ሰርተው ምናምን። አዎ።
እዚህ ቁጭ ብለህ ፈረንጅ ይታይ ኮምፒውተር ላይ በጣም እውቀት ያለ የተባለው አንተ ነው። እናቴ ወለደች አንተ በእውነት አንተ ተወለደ እዚህ ምድር አንተ የተወለደ በጣም ነው በጣም የሚገርም ጭንቅላት።
ልክ ነህ። አዎ።
ስልክ ሰው ሲጨልም ፀሐይ ከፍ የሚታደርግ ነህ። ፀሐይ ስልክ ላይ የሚታበረ በጣም እኮ ከባድ እውቀት እኮ ነው። ወይ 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 ገመጠ ገመጣት ገም አንተ ምንድን ነው የሚታየው?
አይ ፊልም ላይ እኮ እንትን ፊልም ነው ይሄ።
ዝም በል የምን አባት ፊልም ነው? እናቴ እኔ ታኮራለህ እያልኩ አንተ እዚህ ጋር እዚህ ቁጭ ብለህ እኔ እየገላለጥክ ነው።
ኧረ እንደዛ አይደለም በእውነት።
እኔ እናቴ ኮራችብኝ ሲለኝ አንተ እየገመጣት እየገማመጠ ታያለህ። አንተ ቁጭ እኔ እናቴ ታኮራለህ ሲል አንተ እዚህ አንተ አባል ነው በእውነት እኔ ይጠረጥራል በጣም ይጠረ
ዛሬ እስካሁን ካየናቸው ይቺ አንደኛ ነች።
Hey guys፣ እንዴት ናችሁ?
እሺ፣
ትናንት ምን ገጠመኝ መሰላችሁ?
ምን ገጠመሽ?
Date ነበረኝና ቆንጆ ቤት አለ ምናምን አለኝ ልጁ። እሺ ብዬ ሄድን እና በቃ አሪፍ ሰዓት አሳለፍን። ደስ ይላል ልጁ፣ ሁሉም ነገሩ ደስ ይላል። አሪፍ time ነበረ። ከዛ ምግብ ምናምን በቃ በልተናል።
Nice nice።
የሆነ fancy fancy የሆነ ነገር ነው የበላነው ማለት ነው። እሱን አስምሩልኝ። ከዛ በኋላ ሂሳብ መጣ። ከዛ ሂሳብ ሲመጣ ያው ልግደርደር ብዬ እኔ ልክፈል፣ ኧረ እኔ ልክፈል ምናምን እከፍላለሁ ምናምን አልኩት። ከዛ okay እሺ አለኝ። Okay እሺ ይሻላል አስባችሁታል? First date ላይ እሺ። ከዛ ግርጥት ብዬ ያለ የሌለኝን አውጥቼ ማለት ነው ከፈልኩ። አስቡት፣ እንቅልፍ አልተኛውም ሌሊቱን ሙሉ እንዲሁ እንዲሁ አስሬ ስቃዥ ሲያቃዠኝ ነው ያደረው። እና ደግሞ first date ላይ እንዴ ይከፈል፣ ኧረ ተው እንዴ እንግደርደርበት። ደግሞ ወንድ ልጅ ነው መክፈል ያለበት። ቆፍጠን አትሉም እንዴ ወንዶች?
አይ ቁፍጥና ጉዳይ ሳይሆን offer ከተደረገ ለምን እምቢ እንላለን? ጥሩ አድርገሃል፣ ባለበት ይመች። ደግሞ ሌላ እይታ ምንድን ነው? ቆንጆ signal ትልኪያለሽ እንደወደድሽው እና ቀጣዩ second date ላይ ለመውጣት እንደፈለግሽ ለሴቶች አሪፍ gesture ነው ብዬ አስባለሁ። ወንዶች ግን የኔ ውለታ በጣም አለባቸው፣ እያመቻቸው ነው። ኧረ እብድ ነች እንዴ! እብድ።
ሰው ግን ምን እያጨሰ ነው የሚወጣው? ወይስ የሚሳበው አየር ነው? እዴ ሲኖትራክ ታች ታልፈልሽ።
መነጽርሽን አስተካክይ። አላስተካክልም፣ ይጣመም ተሰብሯል። ይሄ አልኳችሁ። አዲስ እስከማመጣ ድረስ ለምን ተጨነቃ? ለምን እንደዚህ አይሆንም? ከፈለገ በቃ ይሁን።
Oh my God.
ይጣመም። ለማን ነው የምትጨነቁት? የሚያገባኛል? ለማን ነው የምጨነቀው? መነጽሩ ተጣመመ ምና ለምን እንዲህ አይሆንም? ሲፈልግ ነው ያሳየኝ እንጂ። What's wrong with you guys? መነጽርሽ መነጽር ይግፋችሁ።
ሮሚ አይተን ዝም እንድንል ነው።
የዚህም ፈረስ ጉድ ሰምቶ አለመደነቅ በጭራሽ ነው የማይቻለው። የዚህ ፈረስ ባለቤት በፈረሱ ላይ ሊቀመጥ ይመጣል። ሲሞክርም ፈረሱ faint ወጣ። ፈረሴ ታመመ ብሎ ፈረሱን ይዞ ወደ ሆስፒታል። ሆስፒታልም ከተመረመረ በኋላ ውስጣዊ ሆነ ውጫዊ ምንም አይነት ችግር እንደሌለበት ተረጋገጠ። በዚህም ባለቤቱ ግራ እየተጋባ ፈረሱን ይዞ ወደ ቤቱ። በሌላ ቀንም ፈረሱ ደስተኛ ሆኖ ሲጫወት አይቶት ሊቀመጥበት ሲመጣ እንደገና faint ወጣ። በዚህ ሰዓት ታዲያ ፈረሱ እንደሞተ እያስመሰለ ነው እንዲህ ብሎ ግራ ተጋባ። ይህንም ለማረጋገጥ ድንጋዮች ያመጣና በድንጋዮች መሃል ፈረሱ ያቆመዋል። በዚህ ሰዓትም ሊቀመጥበት ሲሞክር ፈረሱ በጥንቃቄ ድንጋይ በሌለበት ቦታ ይወድቃል። በዚህም ፈረሱ ሰዎች እንዳይቀመጥበት እንደሞተ እያስመሰለ መሆኑ ይነቃበታል ማለት ነው። ታዲያ ስለዚህ ፈረስ ሰዎች የፈለጉትን ሊያስቡ ይችላሉ። ፈረሱ ግን የማይወደውን ሕይወት አስወግዷል። ከመጫኛ ወደ መዝናኛ ተቀይሯል። እኔ ይሄ ፈረስ የራሱን ሕይወት የለወጠ ብልህ ነው እላለሁ። እኛም እንደዚህ ፈረስ ሰዎች የፈለጉትን ነገር መጥተው ከሚጭኑብን ትንሽ ጭንቅላታችንን ተጠቅመን የምንፈልገውን ሕይወት ብንኖር የተሻለ ነው እላለሁ።
አይመጡም አባቴ፣ እንደዚህ ቀላል አለ። መቼ ይወስነዋል? እዚያው እንዲህ ቢለጉም አላያችሁም? ተለግልገው ተቀጥቅጠው ተቀጥቅጠው መግለው አላያችሁ? በቃ ሳትወድ በግድ ማያን ቦታ ላይ እንደዚህ መልገም እንደውም ወር መጎዳትን ያመጣልና።
የሀብታም ልጅ ነች እና ድሃ ጓደኛ አለቻት። የሀብታሟ ልጅ ድሃዋን ጓደኛዋን ቤቷ ይዛት ሄደች። ከዛ ለሀብታሟ ልጅ ኬክ፣ አይስክሬም፣ በርገር ምናምን ሲቀርብላት አልበላም ምን ብዬ ትላለች የሀብታሟ ልጅ። አዎ፣ የድሃዋ ልጅ ይሄንን ታይና ቤቷ ገብታ ማለት ነው ምሷን ጎመን ሲቀርብላት እምብዬው አልበላም አትልም። እናትየው ምን ቢሉ ለራስሽ ይሆንልሻል።
ለራትሽ ይሆንልሻል። የመንሱር አድናቂዎች እንግዲህ ሌላ ታሪክ ገብቷል።
የኔ ፎቶ ነው እኮ ጭራሽ ቲሸርት ላይ የለበስሽው።
እሱ ገረመክ እንዴ? በአንተ ነው የሚጠጣ ጭራሽ።
በለው በለው ጉድበል ምን
Jedha wallahi laazim isuma dhugaasiin jedha. Ani ሲጀመር ቲክቶኪidhaan nama jiraatus miti anfammasuus hin barbaadu ሲጀመር።
ነው በእጅ ሲያሽው ማይንን
የቱ ይሄ? ይሄ ኩባያ።
የውሃ መጠጫ የኔ ፎቶ ነው ያለበት።
አዎ፣ እና ፎቶዎቹ ራሱ ሲሰሩ እንዴት አባቱ ነው የሚያምረው ምናምን ስሉኝ ከ10 ዓመት በኋላ የኢትዮጵያ ፕሬዝዳንት ነው አልኳቸው።
የት ነው የምትኖሪው ለመሆኑ? Eessa jiraatta?
ዱባይ።
አሀ፣ ከነ suuraa geessitee ማተሚያ ቤት ወስደሽ ነው ያሳተምሽው ልብስሽን ልብሱን?
አዎ።
Seriously?
ወላሂ akka taabii meeqa inni hojjechiisa sitti fakkaata?
እስቲ comment ላይ ጻፉልኝ።
ሱሬ እኔ የሚቀልድ መስሎክ ነው አይደል? እኔ በውስጥ ካወራሁስ ምን ያህል ጊዜ ሆነኝ? አልመልስ ስላልከኝ ነው ሚዲያ ላይ ያወጣሁት እንጂ ሚዲያ ላይ ራሱ ማውጣት ፈልጌ አይደለም።
ለምን message አትጽፊልኝም በውስጥ?
እጽፍልሃለሁ። አንተ አሜሪካን ሳትሄድ በፊት ነበር እኔ እያወራሁ ከነበረ፣ ግን አትመልስልኝም ነበር።
ጫልቱ እንዳትሰማሽ።
ጫልቱ ምን አገባት? ጫልቱማ እኮ እቁብ ተበላች፣ ቁማር ተበላች እኮ መሰለኝ።
ዱባይ እና አሜሪካን በመንሱር ምክንያት ትልቅ ጸብ ውስጥ ሊገቡ ነው። ጫልቱን በቀላሉ ትመለስ አይደለችም። እቺ የዚችም ጫና ያለ ነው ቲሸርት ማግስ ከማሰራት ድረስ።
ሰው 100 ሚሊዮን ከሌለው፣ አሁን ባለው በ inflation እንትን 100 ሚሊዮን ከሌለው ምንም የለውም እያልኩ ነው።
በቀን ገቢ 150 ብር፣ ወጪ 200 ብር። ግዞ ግዞ ግዞ። እኔ እኮ 50 ብር ማን እየሞላልኝ ነው?
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ።
ስጠኝ እንጂ 11 ብሩን ቴዲ፣ 11 ብሩን ስጠኝ።
አሁን የተቀመጥሽበት ሶፋ 1,200,000 ነው።
አድማሱ ስንት ብር አለ እጅ ላይ?
5 ብር አለ።
ከዛ ውጭ ምንም የለም።
ምንም የለኝ።
አይዞ ቁም፣ ቁም፣ አይዞ ቁም፣ ቀጥ ብለህ።
እግዚአብሔር አምላክ ሆይ፣ ለቤተ ክርስቲያናችን መሳሪያ የሚሆንን 120 ቢሊዮን አሁን ልቀቅልኝ ወይም ደግሞ ስጠኝ።
ታወጣለህ። በገንዘብ በኩል አትምጣብኝ አልኩህ። በብር በኩል አትምጣብኝ። የለኝም።
100,000 ብር
የለኝም። አዎ።
እዚህ ድህነት የማያስወጣ ብር አሁን ንገር፣ ቃል አውጣ።
በቃ 50 ሚሊዮን ይሁን ለጊዜው።
ይችን 50 ብር ለምሰራ ምቀኝነት ነው። ችግር የለም፣ ችግር የለም፣ እንተያያለን። እኔ ደግሞ ላይተር ሲጋራ ታላስረኮትኩ ሰው አይደለም።
ምን አይነት ገራሚ ጊዜ ላይ ያለ ነው ግን ሽኩርቱታ ደስ አይል? እላዩንም ታቹንም በዚሁ በቃ እንዲህ እኮ ፊት ለፊታችን ነው የምናየው። ይሄ እኮ ከዚህ በፊት ኖሮ አያውቅም። ማለት ምን ያህል ልዩነት እንዳለ እንዲሁ በአንዱ አይተን አናውቅም። ማለት ከስንት አንዴ encounter የምናደርገው ነገር ነው። ግን አሁን እድሜ popular ለሆኑ social media ዎች ጠዋት ላይ 2 ሚሊዮን ብር ለእኔ ስድብ ነው ሰምተን ከሰዓት አድማሱ 5 ብር እንዳለው እናያለን።
ሰላም። ዛሬ በጣም በህይወት የሚያስደንቀኝ ነገር ነው የምነግራችሁ። በፖሊስነት ሙያዬ ላይ በነበርኩ ጊዜ ከሁሉ የምደነቅበት የትክክለኛ ፍቅር ማረጋገጫ የሆኑ አፍቃሪዎች ያየሁበትን አጋጣሚዎች ላውጋችሁ። በተለያየ ፖሊስ ጣቢያ ነው የሰራሁት። ቢያንስ እንደ 10 በሚሆኑ ፖሊስ ጣቢያዎች ሰርቻለሁ። እንግዲህ ፖሊስ ጣቢያ ይባላል፣ ፖሊስ መምሪያ ይባላል፣ ፖሊስ ጽሕፈት የተለያየ ይባላል አለ። ከነዛ ሰዎች በሚመረመሩበት ቢያንስ 10 በሚሆን ቦታ ሰርቻለሁ። በሁሉ ቦታ የምገረመውና የምደነቀው ስለ ሌባ ሚስቶች ነው። ዛሬ ስለ ሌባ ሚስቶች ነው ማወራችሁ። የሌባ ሚስቶች ምን ያህል አፍቃሪ እንደሆኑ ኦቴሎ መጽሐፍ ላይ እንደተጻፈው ወይ እንደ ሮሚዮና ጁሊየት አይደለም። ከዛ በላይ ምን ያህል አፍቃሪ እንደሆኑ ከምትገምቱት በላይ ዛሬ ላውጋችሁ። እንግዲህ የሌባ ሚስት የሚለው ከድሮ ጀምሮ አሁን ሌላው ሰው እጮኛዬ፣ girlfriend ኤ ወይ ደግሞ chick ኤ ምናምን እያሉ አራዶች በተለያየ ስም ይጠራሉ። ግጣሚ ምናምን የተለያየ ብሎ ስማቸውን ይጠራሉ። የሴት ጓደኛቸውን ስም። ሚስቴ ብሎ የሚያወራው ግን ሌባ ነው። ሌባ ሁል ጊዜ ከሚስቱ ጋር በጋብቻ አይፈራረምም። አንድ ቤትም አይኖርም። ያው የሌባ ኑሮ እንደምታውቁት ምንድን ነው፣ ሌባና ፖሊስ እንደሚባለው ጨዋታ፣ ኩኩሉ እንደሚባለው ጨዋታ ስለሆነ መደበቅ አለበት፣ መገኘት የሆነ ነገር መመንተፍ አለበት። እሱ እስኪገኝ መቸገር አለ። ያ ስላለ ቤት ተከራይቶ stable ሆኖ መኖር አይችሉም። በአመላቸው የተነሳም ሌባ ከሆኑ በኋላ ከቤተሰብ ይባረራሉ። ስለዚህ አነስተኛ ቤት ውስጥ የ3 ብር የ5 ብር ቤት እየፈለጉ ያው አንድ ቀን እያደሩ፣ የሌላቸው ቀን ደጅ እያደሩ የሚሰሩ ሌቦች ነበሩ። እነዛ ሌቦች ግን ፍቅረኛ አላቸው። ያቺ ፍቅረኛ የቤት ልጅ ልትሆን ትችላለች። ድሮ ከታች ጀምሮ አብረው የተማሩ አብረው ያደጉ ልትሆን ትችላለች። ወይም ደግሞ ከፍ ብሎ ትምህርቱን እስካቋረጠበት ጊዜ ድረስ በነበረው ጊዜ የተመሰረተ ሊሆን ይችላል። ወይም የቡና ቤት ሰራተኛ ልትሆን ትችላለች። ወይም የሰው ቤት ሰራተኛ ልትሆን ትችላለች። ግን እንደማናችንም ከአንዷ ሴት ጋር የፍቅር ግንኙነት ይጀምራሉ። እዚህ ሌቦቹ የሆነ ነገር ባገኙ ጊዜ ያችን ሴት ያንበሻብሿታል። ጌጥ ይገዙላታል። አለ የተባለ መዝናኛ ወስዶ ያዝናኗታል። በቃ ያስጨፍሯታል። ምን ይላሉ እንትን ይላሉ። በቃ ያላቸውን ነገር ይሰጣሉ። ልክ ቺስታ ሲሆኑ ሲያጡ ደግሞ ያው በሷ ነው የሚኖሩት። እና እኔ ያስተዋልኩት ምንድን ነው፣ ሌቦች ሲታሰሩ ሌባውን ለማስፈታት የሚያደርጉትን ጥረት፣ አንዳንድ ቀናተኛ ሌቦች ምሳ ካመጡላቸው በኋላ፣ ወደ ቁርስ ካመጡ በኋላ ዛሬ የትም እንዳትሄጂ፣ በቃ ከአለባበሷ በቀዳዳ አይተዋት ነው የሆነ ቦታ ልትሄድ ነው ብሎ ስለሚያስብ እንግዲህ ቅናት ነው መሆኑ ነው። ዛሬ የትም እንዳትሄጂ እስከ ምሳ እዚህ ቆይ፣ ምሳ ማን ያመጣላል? በቃ ይቅርብኝ ምሳ፣ የትም እንዳትሄጂ ብሎ እዛው ፖሊስ ጣቢያ አካባቢ እንድትሆን ያደርጋታል። እሱ ውስጥ ታስሮ እሷ እዛው አካባቢ ብቻ በቀዳዳ ሰው ምግብ ሲያቀብል ስታይ መኖሯን check ያደርጋል ማለት ነው። የዛን ቀን የዛ የግቢው ካቦ፣ የዛ የእስር ቤቱ ካቦ ምግብ እንዲቀበል ያደርገዋል። አለ አይደለ? ሄዶ ከአጥር አለ ምግብ ማቀበያ፣ ከውጭ ሰዎች ምግብ ሲያመጡ ቀምሰው በፖሊስ ፊት ነው የሚሰጡት። ምክንያቱም በውስጥ ያለው ሰው በሆነ ነገር በምግብ በተመረዘ ነገር ችግር ቢደርስበት ፖሊስን ስለሚያስጠይቀው ወይም ሰዎች የታሰረውን ሰው የሚበቀሉበት መንገድ ሊሆን ስለሚችል ተብሎ ያው ዓለም አቀፍ በሆነ መንገድ ሌላ ሀገር ስንቅ ማቀበል ባይኖር እንኳን እኛ ሀገር ስንቅ ቀምሶ ነው ሰው የሚሰጠው። እንደውም ፖሊሶቹ ከውስጥ ነው እንዲቀምስ የሚያደርጉት።
ጫፉ ሳይሆን ከውስጡ አድርጎ እንዲቀምስ ነው የሚያደርጉት። እና እሱ ምግብ ተቀብሎ ለካቦ ለየክፍሉ ሁለት ሶስት እስር ቤት ይኖራል። ለእነሱ የሚያድል ይሆናል። የዛን ቀን ያደርጉታል። በእያንዳንዱ በመስኮት በመጣ ቁጥር ያያታል ማለት ነው ሚስቱ። ፖሊሶች ደግሞ ዞር በይ ከዚህ ምን ታደርጊያለሽ አንቺ ስንቅ አቀብለሽ ጨርሰሻል አይደለ ይሏታል። እሷ ግን እዛ ሆና አይኑ ይሉታል። እነሱ በአይን ይተያያሉ። በቃ እሱም የአይን ፍቅሩን የእንትን እየተወጣ ነው ማለት ነው። እሷም እዛ ሁኚ ብሏታል። የትም አትሄድም። ምንድን ነው ሌቦቹ በጭካኔም አላቸው፣ ምርሽ የሚሉት ነገር አላቸው። በምላጭ ነው የሚቆርጧቸው ሚስቶቻቸውን። በጣም ከቀኑና የሆነ ነገር አርጋለች ከተባለ ወይ እሱ ታስሮ ከሌላ ወንድ ጋር ሄዳለች ከተባለ በምላጭ ነው የሚቆርጧቸው። ስጋትም አለ። ግን ፍቅሩ ግን የበዛ ነው። አትነቃነቂ ካላት የቤተሰብ ቁጣ ቁጥጥር ከምንም አታስገባውም። እዛ ነው የምትሆነው። ፖሊሶችም ሌቦችን ለመያዝ ከሚጠቀሙባቸው መንገዶች አንዱ የሌባን ሚስት ማጥመድ ነው። አንዳንድ ከባድ ወንጀለኞች ሲፈለጉ ፈልገህ ፈልገህ አምጣ፣ መስሪያ ቤቱ ፈልገህ አምጣ ነው የሚልህ። ገንዘብ አይሰጥህም፣ አበል አይሰጥህም፣ አምጣ አምጣ፣ እሱን ካላመጣ ብሎ በቃ ወጥሮ ነው የሚይዘው። ስለዚህ ከጭንቅ ለመገላገል አንተ እሷን የራስህ ታክቲኮች ትጠቀማለህ። የሌባ ሚስት ማነች ማነች girlfriend ኡ፣ እሷን የት ነው የምትሄደው፣ እሷን መከተል እንትን ማለት። በዚህ ሁኔታ ፖሊሶችን ፍቅር የሚያዙበት፣ በሌባ ሚስት ፍቅር የሚያዙበት፣ በሌባ እህት ፍቅር የሚያዙበት ጊዜ አለ። እሱ ሌላ ጊዜ አጫውታቸዋለሁ። ነገር ግን እነዚህ የሌባ ሚስቶች ፖሊሶች እንደሚከታተሏቸው ሁሉ ስለሚያውቁ ባላቸውን አሳልፎ ላለመስጠት ሁሉንም ዋጋ ይከፍላሉ። ሁሉንም ዋጋ ይከፍላሉ። የማፍቀርን ጥግ ነው ያየሁባቸው የሌባ ሚስቶች። ስናስበው ፍቅርን አጥር የለውም የትም ቦታ። አሁን እኛ የምናስበው በጣም በስርዓት የተዳረች፣ በጣም ብዙ ሰው ሰርግ ተጠርቶ በትልቅ ሆቴል ግብዣ ተጠርቶ 4000 ሰው 5000 ሰው ተገኝቶ የተጋባች ሴት የበለጠ ፍቅር ያላት ነው አለ መስለን፣ ወይም ደግሞ የሆነ አይደለም። እነሱ ፍቅር ላይኖራቸውም ይችላል። እነዚህ ጋር ግን የምር ፍቅር አለ።
ቆንጆ ማስታወቂያ የሌብነት። ሌባ ነው እንዴ ሽንኩርት?
ጤና ይስጥልን። በዛሬው ፕሮግራማችን ሁለት ጥንዶችን ይዤላችሁ መጥቻለሁ። እነዚህ ጥንዶች በፍቅራቸው ሀገርን ያስቀኑ እንዲሁም ለብዙዎቻችን አርአያ የሆኑ ናቸው። እነዚህ ጥንዶች በጭራሽ በጭራሽ ተጣልተው አያውቁም እና ስለ ፍቅራቸው ከራሳቸው አንደበት የምንሰማ ይሆናል። እሺ፣ ስለ ፍቅራችሁ እንግዲህ brief አድርጋችሁ ለተመልካቾቻችን ትነግሩናላችሁ።
እናመሰግናለን በጣም። ያው already በጣም ብዙ ሰው የሰማ ይመስለኛል ስለኛ ታሪክ፣ ከኛ እናውራው ለማለት ያክል እጅግ በጣም ነው መወዳት። እንደው ሰው ነች ብዬ እንኳን አላስብም። መልአክ ነች ከሰማይ የተሰጠችና ድንጋይና እንትን እንኳን ይጋጫል አይደለ? አንድም ቀን ተጋጭተን አናውቅምና ይሄ በጣም መታደል ነው። አመሰግናለሁ ፈጣሪን ሁሌም እሷን ስለሰጠኝ።
በጣም ነው የማመሰግነው። እኔ በወንድ ልጅ ታሪክ እንደ ባሌ አይነት ሰው ተፈጥሯል ብዬ አላስብም። በጣም ይለያል። የሰው መልአክ ታውቃላችሁ? ያ ማለት ባሌ ነው። በጣም ነው የምወደው።
አጭር ጊዜ ቢሆን ደግሞ ያን ያህል አይገርምም ነበረ። የኛ 2 ዓመት ምናምን ረጅም ጊዜ ቆየ። 2 ዓመታችን
5 ዓመት የምን 2 ዓመት ነው የምታወራው? 5 ዓመታችን። አንተ ቆይ ጭንቅላት የመርሳት ችግር አለበት። እኔ እንዳስብልህ ነው የምትፈልገው?
ምንድን ነው የሚያስጮሽ ታዲያ?
ምንድን ነው ታዲያ 5 ዓመት የሆነው 2 ዓመት ትላለህ?
ረጋ ብለሽ 5 ዓመት 5 ዓመት ምናምን ይባላል እንዴ?
5 ዓመት ነው 3 ዓመት ቀልድ ነው እንዴ?
ሂጂ ወደዛ በእናትሽ። አንቺ ይኸውልሽ ትርፍ ንግግር ከኔ ጋር ትናገሪ።
እናገራለሁ።
ካሜራ ላይ ስለሆነ ነው እንትን
ይሁና ይሁና፣ የትም ቢሆን የምፈራ
አይነ ስምሽን ነው ማጣፈርሽ። ታውቂኛለሽ፣ አጠቁርሻለሁ። ታውቂኛለሽ አይደል?
ማን ስለሆንክ ነው የምታጠቁረኝ አንተ? ንገረኝ እስቲ።
ሴትዮ ጭቅቅትሽን አራገፍኩ፣ ዳማዲያትሽን አጠፋሁልሽ። ከኔ ጋር ማውራት ጀመርሽ አይደል?
ይኸውልህ ትሰማኛለህ? ከልጅነት እስከ እውቀት የማውቅህ እኔ ነኝ። እሺ አንተ ደነዝ፣ እኔ አይደለሁም የማስብልህ።
ይዋጣልን ይዋጣልን።
ይዋጣልን አዎ ይዋጣልን።
መጀመርኛ ቅርትሪ ሰው አታውቂ። አሁን ስራሽን ይዘሽ እንትን ግቢ።
እሺ።
ወደ በጣም ነው መወዳት የመጨረሻ።
አሁን አሁን ላይ ያሉ የ social media ፍቅሮች እንዲህ ናቸው እንግዲህ፣ ውስጣቸው ወደ ቢበተን behind the scene ክፉ አጋጣሚ።
አበባ ኧረ ይልሻ ትሄጃለሽ?
ወይ brother፣ አዎ ግቢ። Brother የት ላድርስሽ?
440 ኮንዶሚኒየም ታውቂዋለሽ?
ኧረ አውቀዋለሁ brother፣ ሰፈሬ ይዛ ነው።
በጣም አሪፍ። በእናትሽ ቶሎ ነዳ ነዳ አድርገሽ ውሰጂኝ በቃ።
ችግር የለውም brother፣ ይኸው አስጀምሬልሻለሁ። በጣም ቸኩለሻል። ምን እሺ ነው bro?
አረ የምትገርም chicks፣ በዛ ላይ ባሏ ደግሞ የለም ብቻዋን ያለችው። እሷን ቶሎ ማግኘት አለብኝ በእናትሽ።
አረ brother አባቴ ፏፈሽ በይ ይመሽ bro፣ የፈጠነ አደርስሻለሁ brother። ችግር የለውም አባ፣ ፈታ በሊ። ብሎክ ስንት ነሽ ፓፓ?
ብሎክ 1 አራተኛ ፎቅ ላይ። ምን እሺ?
ብሎክ 1 አራተኛ ፎቅ እኮ የኔ መኖሪያ ነው። በዛ ላይ ባለቤቴ ብቻዋን ናት።
እንዴት እንዴ? ስምሽ ሳሚ ነው እንዴ?
እንዴ brother የኔ ጉድ ነው እንዴ?
እንዲሁም በራሱ መኪና ነው የሚሄድለት።
ራይድ ነኝ፣ ግቡ። የት ናቸው? ግቡ።
እና የት ናችሁ?
እኛ ስንደርስ እንነግርሃለን። አንተ ዝም ብለህ መሄድ ብቻ ነው።
ምን በቃ ደርሰናል። አሁን አዎ ደርሰናል።
እዚህ ደረሳችሁ? እሺ እሺ።
በቃ እኔ የምልህ ይሄ እንትን ታውቃለህ እንዴ?
ወይ ምን
ስፖርት ታውቃለህ?
ስፖርት? አዎ፣ ስለ ኳስ እንዴ አውቀዋለሁ። ማንቸስተር ዩናይትድ፣ ሲቲ አውቃቸዋለሁ።
እሺ እንትንስ ስለ ሩጫ?
ሩጫ አወኩት። ሩጫ አላወኩት። ቀነኒሳ ኃይሌ፣ ጥሩነሽ ዲባባ ሁሉንም አውቃቸዋለሁ።
ታውቃቸዋለህ?
አውቃቸዋለሁ።
የእነሱ ዘመዶች ነን። እሺ ድረስብን።
ስለ ራይድና ስለ ፈረስ ስናነሳ ያው ሁልጊዜ ገጠመኞች ማይቀሩ ናቸው።
እኔ የምሰራው ራይድ ነው አለና አጋጣሚ የበዓል ቀን ወደ ጎተራ አካባቢ እየሄድኩ ነው አለና ቅርጫ ለማምጣት። ከዛ ወደዛ በሚሄድበት አጋጣሚ አንድ ሽማግሌ፣ እኚህ ሽማግሌ ግን እሳቸው ከሆኑ በጣም ነው የሚገርመኝ። በጣም ምን አይነት አራዳና ምን አይነት አስቸጋሪ ሰው እንደነበሩ ድሮ ሳስበው በስመ አብ ይብላኝ ለልጆቹ። ከዛ የሆነ ሽማግሌ ናቸው፣ ደስ ይላሉ። የበዓል ልብስ አድርገዋል ምናምን ነገር ሽበት ጣልጣል ያደርግባት ሲለምኑኛል። አልፌያቸው ሄድኩ። አይ ባህል አይደል አልሰራም ምናምን ብያለሁ። ከአንዳንድ መያዝና ማስገባት አለ። ከዛ ሰውዬው የት እየሄዱ ነው ምናምን ስላቸዋል። አይ እኔ ትንሽ ጨጓራዬን በጣም እያመመኝ ሆስፒታል ዶክተሩን ልገባልኝ ብዬው ለአይን ወደ ጎተራ አካባቢ ሆስፒታል እየሄድኩ ነው፣ እዛ አደርሰኝ ይሉኛል አሉ። እሺ ምን ችግር አለ አደርሰውታለሁ ምናምን አልኳቸው። ከዛ በጣም በቃ ጨጓራ ተሰቃየውልህ በጣም ተሰቃየው ሲል ከዛ ልጁ እኔ በጣም ወፍራም ሆኜ ያለው በጣም ጨጓራዬን ከምታመም የተነሳ በጣም አስከስቶኛል አለና እሱ የተወኝ ሀብሽ እየጠጣው ነው አለ። ጠዋትና ማታ ሀብሽ እየጠጣው በቃ እርግፍ አድርጎ ተወኛል እና ከዛ እኔ እንዳደገኛ ዶክተር አድርጎኛል። ለምን ጋሽዬ ታዲያ ሀበሽ አይሞክሩም? እኔ እንደዚህ እንደዚህ ነበረብኝና በሀበሽ ነው የዳንኩት ይላቸዋል። ጎሽ ልጄ በቃ እግዚአብሔር ይስጥ፣ እስኪ እኔ ጉምሩክ ነው የምሰራው፣ ለማንኛውም እዛ ሆስፒታል ሄጄ ወደዛ እሄዳለሁ ምናምን ይላቸዋል። ከዛ እሺ ይሉና እዛ ይሄዳሉ። ያወርዳቸዋል። ይሄዳሉ። በቃ ቻው ተባብለው አመስግነው ይወርዳሉ። ከወረዱ በኋላ አልደወሉትም። ከ15 ቀን በኋላ ይደውሉታል። ልጄ እንዴት ነህ? አለን እግዚአብሔር ይመስገን አባት እንዴት ነው? አለን አለን። እባክህ በጣም በቃ ልመርቅ እፈልጋለሁ እና ባለቤቴም ልትመርቅ እፈልጋለች። እስኪ እኔ ሞክሬው ይሄው ጠፋልኝ ጨጓራው ምናምን መረቁኛል። አሜን አባዬ፣ ኧረ ችግር የለውም ምናምን እሺ ተባለ። ከዛ አስታውቂኝ ባለቤቷና ዘጉት። ከዛ እንደገና ከ15 ቀን በኋላ ደግሞ 15 15 ቀን እየጠበቅኩ ነው። 15ኛው ቀን ደግሞ በኋላ ደግሞ ሚስትየዋ ደወለችላቸው። በሚስትየዋ ከወይንካ ባለቤቴ ትፈልግሃለች፣ እሷም እኮ ተሻላት ሄዲ ልጅ ምናምን። እሺ አባዬ ደስ ይለኛል። ከዛ ተመረኩኝ አለ፣ አሜን አሜን አልኩኝ አለ። ከዛ በቃ ተዘጋለ። ከአንድ ወር በኋላ ልጄ አንድ ስራ ነበረ፣ እንደው ይሄንን በሽታ ገላግለኝማ እንድትጠቀም እፈልጋለሁ በሆነ ነገር። ስለዚህ እኔ ጉምሩክ ስለምሰራ ኦማር ዘይት አውጣ በ600 ብር እዛ ገበያ ላይ የሚሸጥ ያለውን ገበያ ታውቀዋለህ መቼም ወደ 1100 ይሆን 1100 ምናምን ገብቷል አሉኝ አለ። አዎ ግን እኔ አላቅም፣ ባለቤቴ ግን ነጋዴ ስለሆነች መርካቶ ላናግራት፣ ያው ጉራጌ ስለሆነች ባለቤቴ አለና ላናግራት። እሺ በቃ አናግራትና ቅዳሜ እንዲወጣልህ ቶሎ አሳውቀኝ። ከዛ ባለቤቱ ደውል እንዴ አግኝተን ነው እንዴ ምናምን ትለዋለች ባለቤቱ እኮ አንዳንድ እሺ ጋሼ ምናምን ስንት ካርቶን ነው የምትፈልገው ልጄ? አይ አንድ ሶስት ነው ያለችኝ። እሺ እሺ። ከዛ ዘጉትና መልሰው ደወሉ። በል እሺ ልጄ ቅዳሜ ያው ፒካፓን ይቺ ነች የምልክልህ፣ ዋትሳፕ ላይ የምልክልህ ይቺን እያት፣ በዚህ ነው የምጭንልህ፣ ብር አስገባ ይሉኛል አለ። ጋሼ ኧረ ብር የሚባል የለኝም፣ ብር የሚባል የለኝም አልኳቸው አለ። ከዛ አይ ብር አስገባና የሆነ ብር ከዛ መቶ ወስዳለህ ሲሉኝ አለ። እሺ ብዬ ከአንዳንድ አለ ከዚህም ከዛም ብዬ ባለቤቴ ተው እንዳትበላ ምናምን ስትለኛል ደወልኩላቸው። ጋሼ እኔ ያለኝ ይሄ ነው፣ ከሰው ተበድሬ ነው፣ እባክዎት ጉድ እንዳይሰሩ ስላቸው እንዴ ልጅ አንተ ያን ውለታ ውለህልኝ ምናምን ሲሉኝ አለ። ከአንዳንድ 15,000 ብር ማስገባት አለ። ከዛ ሂሳቡን ሰሩ አለ የሀገር ብር ነው የሚመጣው አለ። ከዛ ቆይ ሰኢድን ለምን አላናግረውም አልኩ። ሰፈራችን ሰኢድ የሚባል ሱቅ አለ አለ። ከአንዳንድ ሳነግረው ኧረ ይሁን ይሁን በቃ 30 ካርቶን እዘዛችኋል አለ። እሺ ብር አስገባልኝ ምናምን ስላችሁ አለ። ጋሼ እንደዚህ እንደዚህ መጨመር ፈልጌ የነበረ ግን ብር የለኝም ስላችሁ አለ። በቃ እንደዛ ከሆነ አንድ 30,000 ብር ጨምርበት ይሉኛል አለ። እሺ ሰውየው ግን ታውቃቸዋለህ ብሎኛል አለ። አይ አንድ ቀን ነው የማውቃቸው ምናምን ስለ አይ አዳር ጉድ እንዳይሰሩ ምናምን ሲል ኧረ ችግር የለም እንደዚህ እንኳን የሚያደርጉ ሰው አይመስለኝም ምናምን። ከዛ 30,000 ብር 45,000 ብር አስገባላቸው። ይኸው ጋሼም በቃ የውሃ ሽታ ሆነው ደውል ደውል አላነሳሉ ስልክና እርሶ ሰውዬ እግዚአብሔር የለው ያ ጨጓራ ይሁን ያሉት የእውነት ይሁንብዎት። እኔም ቢሆን ከሚስቴ ጋር በስንት ቁጠባ ከፈልኳታችን ብር ብሏል። እና እባካችሁ ተጠንቀቁ።
ከባድ ከባድ። አሁን አሁንስ እንደዚህ አይነት ገጠመኞች በጣም ከመብዛታቸው የተነሳ የራይድና የፈረስ ሹፌሮች እዚህ ውስጥ ካላችሁ ፖድካስት ነገር ከ side ብትጀምሩ በጣም አሪፍ አሪፍ ታሪኮች የሚወጡት ይመስለኛል።
የሆነ ወንድ ይቆምልሻል አማልዩ አሉኝ። ሄጄ አቀፍኩት። Backstage ሀዘን ይነገራቸዋል እናታቸው ወይ something ሞተው ገብተው ግን ይጨርሳሉ።
ጫካ ገባሁኝ ብለሽ በጣም ነበር የሚያስፈራውና thumbnail ኡ ክፍት ነው ያደረኩት።
ሁለት ፊልም ነው produce ያደረኩት። እግዚአብሔር ይመስገን ሁለቱንም ከስሬበታለሁ። በጣም መዘነጥ ያምረኝ ነበር። ማማር ደረጃ ከተባለ ምግብ ሳይሆን መዘነጥ በጣም ነበር የሚያምረኝ። ፎቶ መነሳት በጣም ነበር። እሱ ፈተና በጣም እኔን አበረታኝና ይሄ ውስጥ የሚሰማኝን ስሜት ብዙ እንዳላዳምጠው አደረገኝ እና ወደፊት መሄድ እንዳለብኝ እና መበርታት እንዳለብኝ ተሰማኝ። የእግዚአብሔርን እጅ ያስኩኝ፣ በረታው። ስተኛ ትዝ የሚለኝ ትቀባለች ሽቶ ስትተኛ፣ እሷን ተከትዬ እኔ ማድረግ ነበርና።
ሜላት ሽቶ የታለ? ተነጋግረን አልነበር? በይ በይ፣ በዚህ ቶሎ አስገቢ ሽንኩርቱታ። የዛሬ ቪዲዮ ይመስል ነበር። እስከዚህ ድረስ ካላችሁ በቀጣይ ቪዲዮ አገኛችኋለሁ። I like all ሀበሻ nation።